ከዓመት ዓመት የደን ሀብቶቿ እየተመናመኑና በረሃማነት እየተስፋፋባት የምትገኘዋን ሀገራችንን አረንጓዴ ለማልበስ በሚል ላለፉት 3 ዓመታት የአረንጓዴ አሻራ ዘመቻ ሲካሄድ ቆይቷል። ታዲያ ይህ አረንጓዴ ዘመቻ በአካባቢያችን የምናደርገው ችግኝ የመትከል ዘመቻ ቢሆንም፣ ችግኝ የማፍላትና የማጓጓዝ ሂደቱ ወራቶችን የሚፈጅና የሚሊዮን ብሮችን ወጪ የሚጠይቅ ነው። ይህ ከፍተኛ የገንዘብና የጊዜ ብክነት እንደሚቀንስ የተነገረለትና በዘርፉ ባለሙያዎች ዘንድ seed ball እየተባለ የሚገለጽ የችግኝ ተከላ መንገድ በኢትዮጵያ የተጀመረ ሲሆን፣ ይህንን የጀመረችው ስራ ፈጣሪዋ ወጣት ህሊና ተክሉ የሚተከሉትን የዛፍም ሆነ የፍራፍሬና የአትክልት ዘሮች ለማምረት ተፈጥሯዊ ግብዓቶችን እንደምትጠቀምና በ2ና በ3 ቀናት ውስጥ ዘሮቹ ለመተከል ዝግጁ እንደሚሆኑ ተናግራለች።
ግብአቶቹ እንዳለ የምጠቀማቸው ሁሉ ነገር natural ነው። Everything የምንጠቀማቸው ነገሮች እዚሁ በምናገኛቸው በአፈር ነው እኛ የምንጠቀመው ማለት ነው። So የተለያየ የራሱ የሆነ calculation አለው የምታዋሃጂበት፣ ግን እኛ basically የምንጠቀመው ቀይ አፈር፣ ጥቁር አፈር እና የዶሮ ኩስ ነው። ችግኝ ለመስራት ብዙ process አለው። ቤት ሁሉ የሚያስፈልግበት ደረጃ ነው ችግኝ ላይ የምንደርሰው። ይሄኛው ግን እንዳልኩሽ ሶስቱን ingredient ኦች የራሱ የሆነ portion አለው፣ calculation አለው ትክክለኛ ሚኒራሉን ለማግኘት እና የራሱ የሆነ calculation አለው። እሱን calculation ካደረግን እና ጭቃ የምትባለዋን effect ስናገኝ እንወስዳለን፣ ቀንሰን እጃችን ላይ እናረጋትና ዛፍ ከሆነ ለምሳሌ አንድ ታረጊበትና ጠቀለዋለሽ። Vegetables ወይም አትክልት ወይም ፍራፍሬ ከሆነ አራት አምስት የምታረጊበት ጊዜ ይኖራል። ግን whatever case ኡ ቢሆንም ብቻ እንደዛ እርጥብ ሆነ እዚህ ጋር አረኩኝ፣ roll አረኩት። እዚህ ጋር ልክ እንደዚህ roll ካረኩት በኋላ 2-3 ቀን አደርቀዋለሁ። ውጭ ነው የማደርቀው ማለት ነው። በቃ ያ process ኡ ይሄ ነው። ይደርቃል፣ አለቀ። ወደ ገበያ መግባት ይችላል ወይ ሰው መጠቀም ይችላል።
በተወሰኑ የዓለማችን ክፍሎች የተለመደውና በሀገራችን ለመጀመሪያ ጊዜ እየተተገበረ ያለው የ seed ball ችግኝ የማፍላትና የመትከያ መንገድ ከተለመደው የችግኝ ተከላ ምን ልዩ ያደርገዋል ብለን ስንጠይቃትም፣ seed ball ኦቹ በሰዎች ተደራሽ የማይሆኑትና በአረንጓዴ የማይሸፈኑት አካባቢዎችን ማለትም ተራራና ሸለቆዎችን በአረንጓዴ ለማልበስ ይረዳል ብላ ምላሽ ሰጥታለች።
Seed ball ከሌላኛው የሚለየው or ከችግኝ የሚለየው ምንድን ነው? አንደኛ እንደምታያት እቺ ናት። የዚች ደግሞ ጥቅሙ አሁን ለምሳሌ ችግኝን ይዘን አባይ በረሃ ብዙ እኛ የማንሄድባቸው ቦታዎች አሉ፣ ሸለቋማ ምናምን ቦታዎች፣ mountains እና valleys ማለት ነው። አሁን እነሱ ላይ ችግኝ ይዘን መሄድ የማንችልባቸው ናቸው። ዘሩን ደግሞ ብትበትኝው ወይ ወፍ ይወስደዋል፣ ወይ wild animals ይወስዱታል፣ insect የተለያየ ነገር ይወስደዋል ዘሩን ራሱ ማለት ነው። ይሄ ግን ያንን ይከላከለዋል። So በ2 በ3 ቀን ደረቀ። ከዛ በኋላ ለምሳሌ ከላይ አርጌ አባይ በረሃ ዛፉ ጋር ጥለዋለሁ ማለት ነው። So በዝናብ ወቅት ራሱ እየሸረሸረ ራሱን ያድጋል። Or በጋ ከሆነ ደግሞ ትንሽ እናጠጣዋለን 2-3 ሳምንት አንዴ crack ወይም እስክትሰነጠቅ ድረስ center ኡ ላይ ዘሩ ስላለ ማለት ነው።
በአጭር ጊዜ ብዙ ምርቶችን ማስገኘት የሚችለው ይህ የችግኝ ተከላ መንገድ በአንድ ወር ውስጥ የአትክልት ምርቶችን እንደሚያስገኝና በቀላሉ የሚተከል በመሆኑ መሬት በመቆፈር የሚባክነውን የሰው ጉልበትም ይቀንሳል ስትል የ seed ball ችግኝ ተከላን በኢትዮጵያ ተግባራዊ ያደረገችው ወጣት ተናግራለች።
በአንድ ወር ከምናምን or 2 ወር ውስጥ ቆስጣ አግኝተናል፣ ሰላጣ፣ ካሮት፣ የተለያየ ነገሮችን እናገኝበታለን እና የ food insecurity ወይም ረሃብን በሆነ percentage ም የመቀነስ potential አለው። ልክ እንደ አሰራሩ ቀላል እንደሆነ ማተካከሉም ቀላል ነው። ምንድነው አሁን ለምሳሌ ይሄ መሬት ነው እንበል፣ እዚህ ያለው አፈር ያለው መሬት ነው። Usually ምንድነው የሚደረገው? ችግኝ 60 ሳንቲም ቆፍረን ነው የምንከተው። እዚህ ላይ እኛ ጋር ምንድን ነው ይሄ አፈሩ ከሆነ ወይም ኮምፖስት ማዳበሪያም ሊሆን ይችላል። እቺ እናመጣና ከላይ ቁጭ ነው የምናረጋት። አይሸፈንም። ምንም የምንሸፍነው ነገር የለም። ከሸፈነው አይሰራም ማለት ነው። አንሸፍነው። እዚህ ጋር እንዳለ ከላይ ቁጭ እናደርገዋለን። በቃ ሌላ ምንም process የለውም ማለት ነው። ስለዚህ ለገበሬው አንድ time ም እያቀለልንለት ነው ያለው። ከመቆፈር dig ከማድረግ ቁጭ ያደርገዋል ማለት ነው።
ለዛፎች የሚሆን seed ball ኦችን ስታመርት ጥራታቸውን የጠበቁ ዘሮችን ከኢትዮጵያ ደን ልማት በመግዛት እንደምትጠቀም የምትናገረው ወጣቷ፣ ይህንን የችግኝ ማፍላትና መትከያ መንገድ ሁሉም ሰው በርካሽ ዋጋ በመግዛት በየቤቱ በመትከል የአረንጓዴ አሻራን ግብ እንዲያሳካ ተናግራለች።